በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በባህሪው ሞት በመንግስቱ ሽረት የሌለበት ቅድመ ዓለም የነበረ ዛሬም ያለ ዓለምን አሳልፎ የሚኖር የአባቶቻችን አምላክ ቅዱስ እግዚአብሔር ስለ ቸርነት ስራው ስሙ የተመሰገነ ይሁን። እግዚአብሔርን የወለደችልን እናታችን ቅድስት ድንግል ማርያም ወላዲተ አምላክ ለእርሷም እንደሚገባ ስሟ የተመሰገነ ይሁን። የተከበራችሁ ሊቃውንተ ቤተ ክርስቲያን፣ የእግዚአብሔር ቤተሰቦች፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? በቸርነቱ የጠበቀን በቅዱስ ቦታው የሰበሰበን አምላካችን ቸሩ እግዚአብሔር ስሙ የተመሰገነ ይሁን። በመካከላችን ተገኝቶ እንዲያስተምረን እንዲመክረን ቅዱስ ፈቃዱ ይሁንልን። ዛሬ ደግሞ እንግዲህ የምንማማረው እንደምታውቁት የንስሐ ትምህርት ክፍል 3 ነው የምንማማረው። ክፍል 2 የዛሬ 2 ሳምንት ነበር የተማርነው። ዛሬ ክፍል 3ን እንቀጥላለን ማለት ነው። ስለ ንስሐ ነው እየተማማርን ያለው። ንስሐ እየገባችሁ ነው አይደል? እየገባችሁ ነው። እስኪ ክፍል አንድም ክፍል ሁለትም የነበራችሁ እጃችሁን አውጡት። ክፍል አንድም ክፍል ሁለትም የነበራችሁ በጣም ግሩም ነው። ሁላችሁም አላችሁ ማለት ነው። እግዚአብሔር ይመስገን። ንስሐ የገባችሁ እንኳን አይባልም፣ እግዚአብሔር ስለሚያውቀው ማለት ነው። ንስሐ የገባችሁ ተብሎ አይጠየቅም። ግን አሁን ምንድነው ይሄንን ርዕሰ ጉዳይ እዚህ ቤተክርስቲያን የምንማማረውን ደብረ ገነት አጣጣሚ ሚካኤል የምንማማረውን ትምህርት በተለያየ ርዕሰ ጉዳይ ያደረግነው ምንድነው? ሌሎቹ ላይ የቅዱሳት መጻሕፍት ማብራሪያ እየተማርን እዚህ ደግሞ የዕለት የዕለት ተዕለት የህይወት ልምምድ እንድናደርግ ነው። ንስሐን ስንጨርስ የንስሐ ትምህርት ስንጨርስ ሁሉም ሰው እግዚአብሔር ቢፈቅድና ቢወድ ይሄን ትምህርት የጨረሰ ሰው ሁሉ ንስሐ ተምሮ ይጨርሳል ነው ዓላማችን። ንስሐ የሚለው ትምህርት ሲያልቅ ሁሉም ሰው ይሄን ትምህርት የተማረ ሰው ሁሉ ንስሐ ገብቶ ይጨርሳል። ቀጥሎ ደግሞ በምንማረው ርዕሰ ጉዳይ ደግሞ ያንን ርዕስ ስንጨርስ በዚያ ጉዳይ ላይ ሰው ልምምድ አድርጎ ቢያንስ ያቅሙን ይጀምራል። እንደዚያ እያደረግን ከቀጠላችሁ ህይወታችሁን እየሰራችሁት ነው ማለት ነው። እና የሚቀርባችሁ ንስሐ አባትን ያልያዛችሁ የሚቀርባችሁ ቤተክርስቲያን ላይ ንስሐ አባት እየያዛችሁ ወደሚቀርባችሁ ካህናት እየሄዳችሁ ንስሐ እንድትገቡ አሁንም አሳስባችኋለሁ። የምንማርበት እሱ ነው። እሱ ስለሆነ ህይወት ማግኘት ስለሆነ ዋናው እውቀት ለማጠራቀም ስላልሆነ እግዚአብሔር ይሄን እንድናደርግ ቅዱስ ፈቃዱ ይሁንልን። ስለ ንስሐ ነው እየተማማርን ያለነው። ዛሬ ክፍል 3 ላይ የምንማማረው ደግሞ ንስሐ ምንድነው የሚለው ላይ ንስሐ ከእንቅልፍ መንቃት እና ከሞት መነሳት ነው የሚለውን ነው የምንማማረው። ወይም ንስሐ ንቃትና ትንሣኤ ነው የሚለውን መያዝ ትችላላችሁ። ንስሐ በሉ እስኪ ንቃትና ምንድን ነው? ትንሣኤ ነው። ንስሐ ንቃትና ትንሣኤ ነው። እስኪ ንስሐ በሉ ንቃትና ምንድን ነው? ሶስተኛ ነው። ንስሐ ንቃትና ይሄ ምንድን ነው? በግብር ትርጉሙ ሲተረጎም ነው። በግብር ትርጉሙ በመጽሐፍ ስንማር ዘይቤያዊ ፍቺ ያለው ግብራዊ ፍቺ ይኖረዋል። ወይም ዘይቤያዊ ትርጓሜና ግብራዊ ትርጓሜ ማለት ነው። በዘይቤ ትርጉሙ ወይም በመዝገበ ቃላዊ ፍቹ ማለት ነው። ንስሐ ማለት ምንድን ነው ተብላችሁ ትጠይቁ ትችላላችሁ። በመዝገበ ቃላዊ ፍቹ ንቃትና ትንሣኤ የሚለው ግብራዊ ፍቹ ነው። ባለፈው የህይወት በር ነው ብለን ነበረ። በጣም ብዙ ነገር ተነጋግረናል፣ ብዙ ትርጉም ሰጥተነዋል። ዛሬ ደግሞ በዛሬው ትምህርታችን ደግሞ ንስሐ ንቃትና ትንሣኤ ብለነዋል። በመዝገበ ቃላዊ ፍቹ ምን ይሆናል? ወይም ጸጸት ማለት ነው። ንስሐ ማለት ጸጸት ማለት ነው በመዝገበ ቃላዊ ፍቹ። ስለዚህ አንድ ሰው ንስሐ ሲገባ የሚጀምረው ምንድነው? የኃጢአቱን መራራነት ከመጸየፍ፣ ለእንዲህ ያለ ክብር ተፈጥሬ ሳለ በእንዲህ ያለ ውርደት ወደቅኩ ብሎ ከመጸጸት ይጀምራል። ከመቆጨት ማለት ነው። ከመቆጨት ነው የሚጀምረው።
ይሄ መዝገበ ቃላዊ ፍቹ ነው። በግብር ትርጓሜው ደግሞ ንስሐ ንቃት ትርጓሜ ነው። ለምንድን ነው ንቃት ያልነው ብለን ስናነሳ ቅዱስ ጳውሎስ ኃጢአትን እንቅልፍ ብሎ ይጠራዋል። እንዲህ ይላል፣ ንቃ ዘትነውም ወያበርህ ለከ ክርስቶስ፣ አንተ የተኛህ ንቃ ክርስቶስ ያበራልሃል ይላል። አንተ የተኛህ ንቃ ክርስቶስ ያበራልሃል። ኤፌሶን ምዕራፍ 5 ቁጥር 13 ላይ አንተ የተኛህ ንቃ ክርስቶስ ያበራልሃል። ስለዚህ አንተ የተኛህ ንቃ ሲል ከዚህም አንዳንዱ ደግሞ መጻሕፍት ንስሐ ወይም ኃጢአትን ይቅርታ ኃጢአትን እንቅልፍ አለው እዚህ መጽሐፍ። በሌላ ቦታ መንገድ ብለው ይጠሩታል። በሌላ ቦታ ደግሞ ወንበር ብለው ይጠሩታል። በሌላ ቦታ አደባባይ፣ ለምሳሌ ወዘይነበረ ውስተ መንበረ መስተሳልቃን ሲል በዋዘኞች ወንበር ያልተቀመጠ ሲል ኃጢአትን ወንበር ሲለው ነው ማለት ነው። ወንበር ሲለው ነው። ስታስቀድሱ ደግሞ ስትሰሙ እለትነብሩ ተንስኡ፣ የተቀመጣችሁ ተነሱ ሲል ምን ማለት ነው? በአራተ ዝንጋኤ ያላችሁ፣ በስንፍና አልጋ ላይ ያላችሁ ወይም በኃጢአት አልጋ ላይ ያላችሁ በንስሐ ተነሱ ይላል። ውስተ አራቴ ውስተ መለያልየ ይላል ደግሞ መኃልየ ዘሰሎሞን ላይ ውስተ አራቴ ውስተ መለያልየ። ተመልከቱ፣ በመኝታዬ ላይ በምንጣፌ ላይ ሌሊት ነፍሴ የፈለገችውን የወደደችውን ፈለግኩት ብሏል። ተመልከቱ፣ ነፍሴ የወደደችውን ሌሊት በምንጣፌ ላይ በመኝታዬ ላይ ፈለግኩት ይላል መኃልየ ዘሰሎሞን ላይ። ስለዚህ አባቶቻችን ኃጢአትን እንቅልፍ ብለው ጠሩት ማለት ነው። እንቅልፍ ብለው ጠሩት። ለምንድን ነው እንቅልፍ የተባለው ሲባል በዚህ ውስጥ ምን ይመጣል? እንቅልፍ ስንል ጨለማ ይመጣል፣ ወንበዴዎች ይመጣሉ፣ ሽፍቶች ይመጣሉ። ስለዚህ ኃጢአት እንቅልፍ ነው ባልን ጊዜ ኃጢአት እንቅልፍ ነው ማለት ሰው በተኛ ጊዜ አያውቅም። እንደምታውቅ አለማወቅ አለ በዚህ ውስጥ በደንብ በደንብ ማስተዋል የሚገባችሁ ይሄ ነው። ኃጢአት እንቅልፍ ነው ስንል ሰው በተኛ ጊዜ አያውቅም። ኃጢአተኛ ሰው ከእውቀት ይቸገራል። ለምሳሌ እንዳናጠና ለማጥናት ችግር አንዱ ከፍተኛው መንስኤ ምንድነው? ኃጢአት ነው። ኃጢአተኛ ሰው ዝንጉ ነው። የተነገረውን ቋጥሮ ማስቀመጥ አይቻልም። ስለዚህ አእምሮ ለረጅም ጊዜ ብዙ እውቀት እንዳያጠራቅም ከሚጎዳ ነገሮች አንዱ ኃጢአት ነው። ምክንያቱም ተኝተናል። የተኛ ሰው እንደማያውቅ ሁሉ የሚደረግበትን ነገር እንደማያውቅ ሁሉ በኃጢአት የወደቀ ሰው ከእውቀት ነፃ ነው የሚሆነው። ሊያውቅ አይችልም፣ ማስታወስም አይችልም፣ አጥንቶ መያዝም አይችልም ጌታ እንደተናገረ። ምክንያቱም ሰውነታችን ወይም የሰው አእምሮ እንደ ማሰሮ ነው። እንደ ማሰሮ ወይም እንደ እንስራ እንደ ገንቦ ነው፣ ወይም እንደ ውሃ ማጠራቀሚያ ገንዳ ነው የሰው አእምሮ። ስለዚህ ምን ይሆናል? ኃጢአት በሰራ ጊዜ ያ ገንዳ ወይም ማሰሮ ይሰነጠቃል ወይም ይሸነቆራል። በዚህ ጊዜ ውሃ ቢጨምሩበት ማፍሰስ እንጂ መቋጠር አይችልም። ኃጢአት ጦር ነው፣ ፍላጻ ነው። ስለዚህ ይወጋል። ሲወጋል ተመልከቱ፣ ኃጢአት ወግታ የጣለቻቸው ብዙዎች ናቸው ብሎ ቅዱስ ጳውሎስ እንደተናገረ ኃጢአት ወግታ የጣለቻቸው ብዙዎች ናቸው እንዳለ ኃጢአት ጦር ናት ወይም ምሳር ናት። ጦር ትሆንና ይሄንን ማሰሮውን ስትወጋው ማሰሮ የሚያፈስ ወንፊት ይሆናል። ወንፊት በሆነ ጊዜ ያ የተቀደደ ገንዳ ወይም ማሰሮ የጨመሩበትን ውሃም ይሁን ጠጅም ይሁን ወተትም ይሁን እንደሚያፈሰው ሁሉ በኃጢአት የተሸነቆረ አይምሮ ወንፊት ይሆንና ተምሮም አይዝም፣ አጥንቶም አይዝም፣ ተመክሮም አይዝም፣ ማስታወስ ችሎታ የለውም። እግዚአብሔርንም የሚያስታውስበት ነገር የለውም። ብዙ ጊዜ እኮ ንስሐ እንዳንገባ የሚያደርገን ዋናው ነገር ምንድነው? እግዚአብሔርንና ዲያብሎስን መርሳት ነው። ዲያብሎስን ያህል ጨካኝ ጠላት እንዳለን ብናስታውስ፣ እግዚአብሔርን ያህል ቸር አባት እንዳለን ብናስታውስ ፈጥነን ንስሐ እንደገባ ነበር። ምክንያቱም ሰው በእጆቻቸው የያዙት ወንበዴዎች ምሕረት የሌላቸው እንደሆኑ ሲያውቅ እንደምንም ተፍጨርጭሮ ምሕረት ወዳለው ወደ አባቱና ወደ ዘመዶቹ መኮብለል እንደሚፈልግ ሁሉ በኃጢአት በታሰርን ጊዜ ምሕረት በሌላቸው አጋንንት እጅ እንደሆነ ቢገባን እነሱ ንስሐ ስንገባ ደግሞ ምሕረት ከሌላቸው ወንበዴዎች ወጥተን ወደ ቸር አባታችንና ወደ ቅዱሳን ዘመዶቻችን እንደምንኮበልል ቢገባን ሰው ከክፉ አዳኞችና ወንበዴዎች ሸሽቶ ወደ እናቱ ቤት ከሚቸኩለው በላይ ሰው ወደ እግዚአብሔር ሊኮበልል በቸኮለ ነበረ። ናስተፋጥን እንከ ከመ ንባእ ውስተ ዕረፍቱ ለእግዚአብሔር ይላል ቅዱስ ጳውሎስ። ወደ እግዚአብሔር ወደ ዕረፍት ቦታ ወደ ከነዓን ለእስራኤል ቢሉ ወደ ከነዓን፣ ለእኛ ቢሉ ወደ ገነት ወደ መንግሥተ ሰማያት እንገባ ዘንድ እንፍጠን። እንድንፈጥን የሚያደርገን ትውስታ ነው፣ ተዘክሮተ እግዚአብሔር ነው። ያንን ደግሞ ማሰብ የምንችለው ምን ማለት ሲሆን ነው? እግዚአብሔርን የሚያስብ ሰው ነው በደል የማይሰራ። ከበደል ለመጠበቅ ሁለት ነገሮችን በፊታችን ዋልታ አድርገን ማቆም አለብን። ሰው በውሎና በአዳሩ ሁለት ምሰሶዎች ከፊቱ የሚታዩት ከሆነ በኃጢአት አይወድቅም። አንደኛው እግዚአብሔር ነው፣ ሁለተኛው ሰይጣን ነው። እግዚአብሔርን እያየው ሰው ሊበድል አይችልም። እግዚአብሔርን ዳኛ፣ ንጹሕ አባት፣ ቸር አባት፣ እግዚአብሔር ቅዱስ ነው ብሎ የሚያምን ሰው ቅዱስ በሆነ የእግዚአብሔር ፊት እንዴት ርኩስ ነገር እሰራለሁ ብሎ ከኃጢአት ይጠበቃል። ዲያብሎስን ደግሞ ሲያየው ጨካኝነቱን ሲያይ ምሕረት የሌለው ይሄ ክፉ ለይሁዳ እንኳን ያራራ ሙት እስከ ማስነሳት ደረጃ የደረሰውን ሐዋርያ እንኳን ሲኦል ሲወረውረው ያላዘነለት እኔንማ ጀምሬ የተውኩትን እንዴት አድርጎ ይመረኛል ብሎ ሲያስብ ሰው ንስሐ መግባት ይችላል። ትሉ የማያንቀላፋ እሳቱ የማይጠፋ መሆኑን ሲያስብና የማይደክሙ ገራፊዎች ባሉበት የእሳት ባህር ውስጥ ተጥሎ እንደሚኖር ሲያስብ የሰው ልጅ በመረረ ገሃነም አማካኝነት ጽድቅን ይጀምራል። በጽድቅ ረሃብን ያሰበ ገበሬ አረሙን ሊሰንፍ አይችልም። ጉልጓሎን እርሻውን ሊሰንፍ አይችልም። የረሃብን አለንጋና ጨካኝነት ጦሩን ያውቀዋልና። የገሃነምን መራራነት ያሰበ ሰው ኃጢአት ልትጣፍጠው ፈጽሞ አትችልም። ማርን የሚያውቅ ሰው በሬት ሊደሰት አይችልም። ጣዕመ መንግሥተ ሰማያትን የሚያውቅ ሰው ኃጢአት ልትጣፍጠው አትችልም። ለሰም ለነፍስ ርህብት ኩሉ ይጥዕማ አይደለም ወያስተቀድማ ይላል ሰሎሞን። የተራበችን ነፍስ ሁሉ ነገር ይጣፍጣታል። የተራበችን ነፍስ ወይም የተራበችን ሰውነት ሁሉ ነገር ይጣፍጣታል ማለት ለራበው ሰው ለጠገበው ሰው ተመልከቱ፣ ጸቃወ አማርኒ ይላል ተመልከቱ። ለጠገበች ነፍስ የማር ወለላም ይመራታል። ለተራበች ሰውነት ደግሞ ምንድን ነው ሁሉ ነገር ይጣፍጣታል ማለት ስታስታውሉት አንድ ሰው ለምሳሌ እንደው ሊቁ የሚናገረው ምግብ አልበላ ብሎ ከሆነ ሲርብ ብላ ይላል። ምግብ አልበላ ከሆነ ቤት ያለው ወጥ በሙሉ አልበላ ካለ መፍትሄው ምንድን ነው? ሲርብ መብላት ነው። ሲርብ ሁሉ ነው የሚጣፍጠው። ሁሉ ገብሱ ከነቀንዱ ቢሆን ይጣፍጣል። ለተራበች ነፍስ ሁሉ ሰውነት ሁሉ ይጣፍጣታል። ለጠገበች ነፍስ የማር ወለላ ይመርባታል። ትሜን ጸቃዋ መዓር ትሜንን ወለነፍሰ ጽግብት ተመልከቱ። ጸቃዋ መዓር ትሜንን የጠገበች ነፍስ ግን የማር ወለላንም ትንቃለች ብሎ ይናገራል። በሁለት በኩል ነው የሚተረጎመው። ማለት ምን ማለት መሰላችሁ? ጽድቅን የጠገበች ነፍስ የኃጢአትን ጣዕም ትንቃለች። ጸቃዋ መዓር የተባለው ምን ማለት ነው? ተመልከቱ። የማር ወለላ የተባለው ኃጢአት ነው። ጽድቅን የጠገበች ነፍስ የኃጢአትን መጣፈጥ ትንቃለች። ማሕሌትን የጠገበች ነፍስ ዘፈንን መናቅ ትችላለች። ጸጋ እግዚአብሔርን ላይ ተመልከቱ። ላየ ክርስቶስን ለላዕከ ንትሜነይ ከመ ንርአዮ ብሎ ይላል። ተመልከቱ። ሌሊት ለጥባ ሥጋከ ንሴሰዮ ወለነቃ ደምከ ንረውዮ ኢየሱስ ክርስቶስ በግዘ ቀራንዮ ይልና ለላዕከ ንትሜነይ ከመ ንርአዮ ብሎ ይናገራል። ውበትህን ማየት እንፈልጋለን። ያንተን ውበት ያንተን መልካምነት ማየት እንፈልጋለን። እግዚአብሔር መልካም ነው። በዚህ ዓለም ላይ እግዚአብሔርን የሚመስል መልካም ውብ የለም። እና ተመልከቱ ምንድነው ውበቱ ከሰው ልጆች ሁሉ ውበት ይበልጣል። ላይ በታምራቱ፣ ላይ ትምህርቱ፣ ላይ ቸርነቱ ሁሉ ነገር ማለት ነው። ይሄም ሁሉ ከሰው ልጆች ይሴኒ ላህዩ እሙሉ ደጓለ እመሕያው ውበቱ ከሰው ልጆች ውበት ይበልጣል ይላል መዝሙር 44 ላይ ቅዱስ ዳዊት ሲናገር ውበቱ ከሰው ልጆች ውበት ይበልጣል።
የእግዚአብሔር ውበት በልቡናው የተሳለበት ሰው፣ እንደ ምሰሶ የቆመለት ሰው የሴት ውበት ወይም የወንድ ውበት ወይም የልብስ ውበት ወይም የዓለም ውበት ፈጽሞ ልተወው አልችልም የምንለውን ነገር መናቅ የምንችለው ተመልከቱ፣ ከማር የበለጠ የሚጣፍጥ አለ? ግን ሌሎች ነገሮች ቀድመው ከሞሉን ማርን መናቅ እንደምንችለው ሁሉ የእግዚአብሔር ውበት በልቡናችን ሲያድር፣ ክርስቶስ በልቡናችን ተስሎ ሲታየን ያን ጊዜ ልተወው አልችልም፣ ከዚህ ጋር ልላቀቅ አልችልም ያልነውን መልካም ነገር መናቅ ፈጽመን እንችላለን። ወለነፍስ ርህብት በቃ ሁሉ ይጥዕማ ወያስደድማ፣ ለተራበች ነፍስ ግን ሁሉ ይጣፍጣታል። ማለት ጽድቅ ለራባት ሰው ዘፈኑም ይጣፍጣታል፣ ሐሜቱም ይጣፍጣታል፣ እንቅልፉም ይጣፍጣታል። ከጽድቅ ባዶ ለሆነች ሰው ማለት ባዶ ከረጢት ድንጋይ እንዲከቱበት፣ አሸዋ እንዲከቱበት፣ አፈር እንዲከቱበት እንደሚይዘው ሁሉ እንደማያፈሰው ሁሉ፣ ነገር ግን ስኳር በሞላ አሸዋ ላይ ከረጢት ላይ አሸዋ ቢጨምርበት እንደማይቀበለው ጣዕመ እግዚአብሔርን የተመላች ነፍስ ዓለምን መናቅ ትችላለች። ከዓለም ማይሰር ከታሰርንበት የኃጢአት ማሰሪያ መውጣት የምንችለው እንዲሁ ንስሐ እንግባ ብለን ስለፈለግን ብቻ አይደለም። ጸጋ እግዚአብሔርን በጎ ነገሮችን በልቡናችን መሳብ በመሳል ነው። በዚያም ላይም ደግሞ ስታስታውሱት ምን ብሎ ይናገራል? አስታውሱ። ለጠገበች ነፍስ የማር ወለላ ትንቃለች፣ ወይም የጠገበች ነፍስ የማር ወለላ ትንቃለች ማለት ምን ማለት ነው? ገልብጡት ደግሞ ኃጢአትን የጠገበች ነፍስ ጣዕመ መንግሥተ ሰማያትን ትንቃለች ማለት ነው። ኃጢአትን የጠገበች ነፍስ ደግሞ አያችሁ፣ ደግሞ ሁለት ጥጋብ አያችሁ። ጽድቅን መጥገብ በሏን ጊዜ ሁለተኛው ምን መጥገብ ነው? ኃጢአትን መጥገብ። ኃጢአትን ስንጠግብ ምንም አይነት ጽድቅ ልንቀበል አንችልም። መስሉት አሸዋ በሞላበት ከረጢት ውስጥ ስኳርን ጨምሩበት እንደማይቀበለው። ለዚህ ነው ሁልጊዜ መልካም ነገር የማይጣፍጠን፣ መልካም ነገሮች እንደ ሸክም የምንቆጥራቸው። አስቀድሱ፣ ጸልዩ፣ ንስሐ ግቡ፣ ቁረቡ የሚባሉት ነገሮች የሚመሩን እንደ መጨቅጨቅ የምንቆጥራቸው አስቀድመን ኃጢአት አጥግበናታል። መጽሐፍ እኮ ስታነቡ፣ መጽሐፍ ቅዱስ ብትመለከቱ 20 ደቂቃ ሳትመለከቱ እንቅልፍ ይወስዳችኋል። ጠግቧል። አይምሯችን አስቀድሞ በጉድፍና በግሳንግስ ነገር ሞልተነዋል። ሐሜቱ፣ የወሬ ጥርቅም፣ የምናያቸው የምንሰማቸው ነገሮች አስቀድመው ሞልተውናል። እዩትማ፣ እውነቴን ነው። አሁን በተለይ ኢንተርኔት፣ ፌስቡክ የሚባለው ነገር በጣም የሰውን አይምሮ ፈጽሞ እንደሚያበላሽ ማየት ትችላላችሁ። እርግጠኛ ነኝ ወሬ ስታዩና ስታነቡ እንደቆያችሁ በኢንተርኔት ሂዱና መጽሐፍ ቅዱስ አንብቡ። 10 ደቂቃ ሳታነቡ አይናችሁ መናወዝ ይጀምራል። የጠገበች ነፍስ የማር ወለላን ትንቃለችና። ወሬ የጠገበ ሰው ቅዱስ ቃል መያዝ ፈጽሞ አይቻለውም። ሐሜት የጠገበ ሰው ማመስገንን ሊጠግብ አይችልም። ስለዚህ ተመልከቱ፣ ጸሎት ላይ የሚሰለቸን ወሬ የምንጠግብበት ምክንያት አስቀድሞ ጉድፍ ስለሞላ ነው። ያንን ጠርገን ስናወጣው ነው መልካም ነገር በልቡናችን መቆየትና መሰንበት የሚችለው። ለዚህ ነው የተማርነው ቃለ እግዚአብሔር እንኳን በልቡናችን መሰንበት እያቃተው ውልቅ ውልቅ እያለ የሚጠፋብን ለዚህ ነው። አንድ ቀን በተሰበክነው እንኳን አንድ ቀን አልጠበቅንበት ያን እስከ ሳምንት እንኳን አይጠብቀንም። እሑድ ተምረን ሰኞ እንበድላለን። ያ የሆነበት ምክንያት ምንድን ነው? አንደኛ ወንፊቶች ነን፣ እናፈሰዋለን። ሁለተኛ ጉድፍ ሞልቶብናል፣ አንቀበለውም፣ ጥንቱንም አንቀበለውም፣ ጠግበናል ቀድመን። እሱ ነው። ለተራበች ነፍስ ግን ሁሉ ይጣፍጣታል። ከጽድቅ ለተራበች ነፍስ ይላሉ ደግሞ አባቶቻችን። ከኃጢአት ለተራበች፣ ከኃጢአት ሰውነቱ ለተራበች ሰው መልካሙ ነገር ሁሉ ደግሞ ይጣፍጣታል። ሰውነትን የኃጢአት ራብ መንፈግ ይገባል ማለት ነው። እየሰማችሁ ነው? እየሰማችሁ ነው? እዚህ አካባቢ የሆነ የቋተ ውሃ ቢኖርና አያድርገውና እሱ በር ላይ ነው። የውሃ የኩሬ ቢኖር የቤተክርስቲያን ስለሆነ ነው። እዚህ ኩሬው ላይ እባቦች እየተራቡ ቢያስቸግሩን ምን ማድረግ ነው የሚሻለው? አቤት፣ የተቋተ ውሃ ቢኖር ውሃውን መጥረግ፣ ውሃውን ስንጠርገው ውሃ ውስጥ ያሉት አራዊት ይሞታሉ። ከዚያ በኋላ ተመልከቱ ምን ንጹህ ነገርን እናያለን ማለት ነው። ስለዚህ ከውስጥ ያለው ነገር ተነቅሎ ሲወጣ ለተራበች ነፍስ ሁሉ ይጣፍጣታል። ከኃጢአት እስከነፈግነው ኃጢአት በእኛ ውስጥ እድሜ ሊያገኝ አይችልም። ያንን ለማድረግ የምንችለው አለመርሳት ነው። ሞታችን እኮ ረስተነዋል። እውነቴን እነግራችሁ በዚህ ዓለም ትልቁ ነገር እኔ ጉባኤ ስንጀምር ጉባኤ ስንመሰርት ጉባኤ ተዘክሮ ያልኩበት ምክንያት አንዱን ጉባኤ ያልንበት ምክንያት ተሰብስበን እናንተም ጭምር ነው ያላችሁት። ጉባኤ ተዘክሮ ያልነው ሰው አንደኛው በሕይወቱ የረሳው ነገር ሞት ስለሆነ እሞታለሁ ብላችሁ እንደው ጧት ጧት ስትነሱ እንደው ጧት ስትነሱ ዛሬ ልሞት እችላለሁ ብላችሁ አስባችሁ ታውቃላችሁ? አስቦም ያውቃል? አሁን እስኪ ዛሬ ልሞት እችላለሁ ብሎ ዛሬ ያሰበሽ ማለት ነው። እሺ ያላሰበ አዎ፣ እሺ ዛሬ ልሞት እችላለሁ ብላችሁ አላሰባችሁ? ማሰብ አለባችሁ። እሱ ነው ለዚህ ነው ባለፈው ተነጋግረን ነበር። አንድ ፈላስፋ ያለውን ቃል ነግሬያችኋለሁ። ምንድን ነው ያለው? ዘላለም እንደምትኖር ስራ፣ ዛሬ እንደምትሞት ተዘጋጅ። እስኪ በሉ ዘላለም እንደምትኖር ምን በል ስራ፣ ዛሬ እንደምትሞት ደግሞ ተዘጋጅ። ስትሰራ ዘላለማዊ መስለህ እጅህን እግር አድርገህ ጧት ማታ ስራ። ስትሰራ ተግተህ ለስራ ሲሆን ዘላለማዊ መስለህ ስራ፣ ለንስሐ ሲሆን ግን ዛሬ ብለህ ስራ፣ ዛሬ ብለህ ተናዘዝ፣ ዛሬ እሞታለሁ ብለህ ያንተ ቀን ዛሬ ነው። እንኳን ዛሬ ቀጣዩ ሰዓት እንኳን ያንተ ለመሆኑ ማረጋገጫ የለም። እና በየቀኑ ስንተኛ ይውላችሁ እንደዚህ እኮ ተኝት ስንል የምናስታውሰው እሞታለሁ ማለት ነው። ስንነቃ ደግሞ ተነስቼ በክርስቶስ ፊት እቆማለሁ ማለት ነው። እና ስንተኛ ሞታችን፣ ስንነቃ ፍርዳችን እያሰብን ነው መዋል ያለብን ማለት ነው። አሁን እሞታለሁ ያለ ሰው ሌሊቱን ሙሉ ተገልብጦ ሊያድር ይችላል? እሞታለሁ ያለ ሰው ከሌሊቱ 6 ሰዓት ትሞታለህ ብትባሉ አሁን ተኝታችሁ ማለት ትችላላችሁ? እና ሞታችን እየረሳ ነው። ሞትን ብናስብ ኖሮ ንስሐ ግቡ ተብሎ ፈጽሞ ሊነገረን አይችልም። ደግሞ እውነቴን ነው፣ እኔ እውነቴን ነው ነግሬያችኋለሁ። ይቆረቁራችኋል። የማትሰበኩበት ጊዜ ሊመጣ ይችላል። ዛሬ ብትጠቀሙበት እጅግ መልካም ነው። ብትጠቀሙበት በማን? በቃለ እግዚአብሔር ተጠቀሙበት። አሁን በሰማችሁ ቃል አሁን ተጠቀሙበት። የዛሬ ወር፣ የዛሬ 2 ወር፣ የዛሬ 3 ወር ተውት። የዛሬ 3 ቀን ምን እንደሚመጣ አታውቁም። ሰይፍ እየተደገሰልን ያለን በሬዎች ነን። አውቃችሁ ንስሐ ብትገቡ ይሻላል። እውነቴን ነው። አይሻላችሁም? አይሻላችሁም?
ይሻለናል።
እና ስለዚህ መቼስ ሁልጊዜ የሚቀጥለው ሳምንት አይደል? እስከሚቀጥለው ሳምንት ንስሐ እንድገቡ እሺ፣ እሺ በሉ እንጂ። እኔ እውነቴን ነው። ክርስቶስ ሲወለድ አሮጌ ሰውነት ይዛችሁ እንዳትገኙ። እስከ ልደት አሮጌ ሰውነት ይዘን መገኘት የለብንም። አዲሱ አምላክ እርጅና የሌለበት ክርስቶስ ሲወለድ ያረጀ የኃጢአት ድሪቶ አይምሮ ይዛችሁ መገኘት የለባችሁ። ልደትን ስናከብር አዲስ ሰውነት ሆናችሁ ሁላችሁም ታድሳችሁ ቢያንስ አንድ ሳምንት ቀርማችኋል። በዚያች ቀን ሆናችሁ ጨርሱባት። እኔ እውነቴን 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 ነው የምነግራችሁ። ሞት ተከትሎን እያደባ ነው። ቢያንስ ተዘጋጅተን እንሙት። ሲሆን ቆይተን ስራ ለመስራት እግዚአብሔር ይፍቀድልን። ባይሆን ግን ተዘጋጅተን እንድንሞት ግን እግዚአብሔር ይርዳን። ለነፍሳችሁም ለስጋችሁም የማትሆኑ መሆን አይጠበቅባችሁም። እሱን ነው የምነግራችሁ። ስለዚህ እንድንረሳ የሚያደርግ ዋናው ምንድነው? ኃጢአት ነው። አይምሮ ቢስ ያደረገን ኃጢአት ነው። ዘመናዊ ተማሪዎች በዘመናዊ ትምህርታችሁ አይምሮ ቢስ የሆናችሁት ኃጢአተኛ ስለሆናችሁ አጥንታችሁ የማትይዙት ማለት ነው። የዘመኑ ትምህርት ስለከበደ አይደለም። እንደውም እኮ የድሮ የአንደኛ ክፍል ትምህርት የዛሬው የአምስተኛ ክፍል እኮ ነው። የድሮ እኮ ነበር ከባድ ማለት ነው። ዛሬ እኮ ትምህርቱም ቀሏል፣ ሰውም ቀሏል። አይደል? ሰው ቀሏል። በቃ ስለዚህ እንቅልፍ በቃ በሁለቱም ቀጥ እንደው በሁለት ወገን ድንግል ይላሉ ሊቃውንቱ ሲቀልዱ። በሁለት ወገን ድንግል ለእመቤታችን ሲሆን በነፍስና በምኗ ነው አይደል? በስጋው ኃጢአት የሌለባት ነው። እናንተም ደግሞ እና እኔን ማለት ነው። በሁለት ወገን ድንግል ሲሉን ማለት ነው አይደል? በስጋ በነፍስም ድንግል ማለት ነው። ማለት ምን ማለት ነው ደግሞ በቀኝም ቀጥ በግራም ቀጥ ነው። ወይ በኤቢሲዲ አልተሳካላችሁ ወይ በዚህኛው አልተሳካላችሁ፣ ወይ ጥሩ ትምህርት ተምራችሁ ሀገር አላስተዳደራችሁ፣ ለቤተክርስቲያን ቀን አላወጣችሁ፣ ወይ ነግዳችሁ አላማረባችሁ፣ ቤተክርስቲያን አልደገፋችሁ፣ ክርስቲያኑን ቀን አላወጣችሁለት፣ ወይ ደግሞ ጽድቅ አልሰራችሁ። ከሁለት ወገን ዝም ብሎ እንደው ከሁለት ያጣ ዝም ብሎ ይሄ ምንድን ነው የሚባለው? በቀኝም ቀጥ በግራም ቀጥ የሚባል ባል ያለ ሲሸጥ እንዲያው ከሁለት ያጣ ነገር እናንተ ብቻ መሰላችሁ? እኛም ጭምር እኮ ነው። አንዳንድ ጊዜማ ዞር ብዬ ከእኛ መንደርም ስመጣ በጣም የሚቸግረኝ ራሴንም ጨምሮ ማለት ነው። ወይ እንደናንተ ነግደን አስራት ብናወጣ ይሻለን ነበር። እዚህ ዝም ብለን እያውደለደልን ለአንድ በማንጠቅም ሆነናል። እናንተም እንደዚያው። ስለዚህ የእግዚአብሔር ሰዎች ይሄን ሁሉ ነገር ያመጣብን ምንድነው? መርሳት። እስኪ መርሳት ሆነ እግዚአብሔርን መርሳት፣ ገሃነምን መርሳት፣ ሞትን መርሳት። ይሄን ደግሞ ያደረገው ምንድነው ስትሉኝ ኃጢአት። እስኪ ኃጢአት ሆነ። ስለዚህ ሁለቱ ተመጋጋቢ ናቸው ማለት ነው። ተመጋጋቢ ናቸው። ሁለቱ የተጣመሩ ናቸው።
ማለት ምን ማለት ነው? የምትረሳው ቁም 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 ና ና ና ና ዝቅ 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 ቁጭ በል። አልታሰርክም። ኋላ እኔ ዋስ ሆናል። ቁጭ። የት እንዴት ጠገባችሁ? እንደው ስልካችሁ አጥፎ። እሺ የኔ ጌታ አጥፎ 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 በቃ አጥፎ። አዎ እንደሱ ነው። እግዚአብሔር ይባርክ፣ እግዚአብሔር ያክብርልኝ። አሜን በሉ እንጂ። አዎ እምቢ ብሎ ቢሄድም እኮ መብቱ ነው አይደል? መብቱ ነው። ስለዚህ ሁላችሁም ስልካችሁን አጥፉ። ቀልድ የለም። ስብሰባ ስትገቡ ታጠፋላችሁ። አበል ስላላት እዚህ ሲሆን እዚህ እኮ ትልቅ አበል አለው አታውቁም እንዴ? ገነትን ያህል አበል እኮ ነው የምሰጣችሁ። እኔ አይደለሁም የምሰጣችሁ፣ መድኃኒዓለም ነው። ግን ትምህርቱ ይሰጣችኋል ማለት ፈልጌ ነው። ስለዚህ በደንብ ስሙ። የእግዚአብሔርን ቃል ብናከብረው ስለሚያከብረን ነው እንጂ እጨቁናችሁ ብዬ አይደለም። ከቃሉ ጋር ናችሁ። ስለዚህ ሁለቱ ተመጋጋቢ ናቸው። ምንድንና ምንድን? ኃጢአት እንድንረሳ ያደርጋል። መርሳት ኃጢአተኛ ያደርጋል። እስኪ ኃጢአት ነው ምንድን ያደርገናል? መርሳት ደግሞ ምን ያደርጋል? ኃጢአተኛ ይሆናል። እግዚአብሔርን ስለምትረሳው ትበድላለህ። እግዚአብሔርን ስለምትረሳው ትበድላለህ። ስለበደልክ እግዚአብሔርን ትረሳለህ። እግዚአብሔርን ስለረሳ ደግሞ ማለት እንዲሁም አንድ ቅዱስ ቀሌምንጦስ ዘሮም ነው። አንድ አልበላችሁ አንድ ሊቅ ነበር ቅዱስ ቀሌምንጦስ ዘሮም ምን ብሎ ይናገራል? ለምንድን ነው የምረሳው? እስኪ በሉ ሁላችሁ እስኪ በሉ። አሁን ሰው እስክሪብቶ ጆሮ ላይ አድርጎም ይፈልጋል። እስክሪብቶ አላያችሁም ይላል ጆሮ ላይ ይላል። ለምንድን ነው የምረሳው ሲባል የማይረሳው እግዚአብሔር ከልብ ስለሌለ ይላል። የማይረሳው እግዚአብሔር ከልብ ጋር ቢኖር ተመልከቱ፣ ባትሪ የያዘ ሰው አይጨልምበትም። ፀሐይ በፀሐይ ያለ ሰው አይጨልምበትም። እግዚአብሔር በልብ ካለ ልቡን አይጨልምም። ካልጨለመ ደግሞ አትረሳም። ስለዚህ እግዚአብሔር ማደሪያ ስላጣ ሰውነት በኃጢአት ስለጨለመ እግዚአብሔር ማደሪያ ስላጣ ካንተ ጋር የለም። እግዚአብሔር በሌለበት ደግሞ ምንድን ነው ተዘክሮ እውቀት አይምሮ ፈጽሞ የለም፣ ጨለማ እንጂ። ስለዚህ ኃጢአት እንቅልፍ ነው የተባለ ምክንያት የተኛ ሰው እንደማያውቅ በደለኛ ሰው ምንም አያውቅም ማለት ነው። ምንም አያውቅም። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። ሌላው በዚያ ጊዜ በጨለማ ጊዜ ወዴት እንደሚወስዱን እንኳን አናውቅም። ወዴት እንደሚወስዱን አናውቅም። እንዲያውም አንድ ቅዱስ ወግሪስ የሚባል አባት ብሎ ይናገራል። ከሞት ይልቅ ከእንቅልፍ ይልቅ ሞት ይሻላል ብሎ ይናገራል። ከእንቅልፍ ይልቅ ምን ይሻላል? ሞት ይሻላል። ሞት ይሻላል። ለምን ሞት ይሻላል? ሞት ስትሞት ተመልከቱ፣ አንድ ጊዜ ነው የምትሞተው። አንድ ጊዜ ነው የምትሞተው። እንቅልፍ ግን ብዙ ጊዜ ይገልሃል። በምን ይገልሃል? በሽፍቶች አዘርፎ በስጋ ይገልሃል። በአጋንንት ጸጋህን አስገፍፎ በነፍስህ ይገልሃል። እንቅልፍ ብዙ ጊዜ ይገልሃል። አይምሮህን ያሳጣሃል፣ ምስጢር ያስወጣብሃል፣ ያዋርድሃል እና እንቅልፍ ይነሳል ብሎ ይናገራል። ስለዚህ እግዚአብሔር ቤተሰቦች በዚህ በተኛንበት ጊዜ የት እንደሚወስዱን እንኳን በተለይ ሰክሮ የተኛ ነው የሚለው በርግጥ ወግሪስ ሰክሮ የተኛ ሰው በተለይ የት እንደሚወስዱ አይታወቅም። እባብ ከነደፈው መርዝ የነደፈው ይብሳል የሚባለው ስለዚህ የት እንደሚወስዱ አታውቅም። ኃጢአተኛ ሰው ምን እየተደረገ እንደሆነ እንኳን አያውቅም። አሁን ምን እየተደረገ እንደሆነ ግን ታውቃላችሁ? እግዚአብሔር ሰው እስኪ እንደው ቁጭ ብላችሁ እንደው ቤታችሁ ተኙና ሰሞኑን ጎንደር ምን እየተደረገ ነው ብላችሁ ያስቧል። ምን ይደረጋል? እንደው ቀን ጎንደር እስኪ ሁላችሁ አንድ የቤት ስራ ልስጣችሁ። በጣም ጥሩ። እስከ መቼ የሚቆይ ነው? እስከ ሐሙስ የሚቆይ ነው። ጎንደር እንዴት ሰነበተች የሚል ርዕስ ጽፋችሁ ትመጣላችሁ። ሁላችሁ ጎንደር እንዴት ሰነበተች፣ እንዴት ሰነበተች ብላችሁ ምንድን ነው የምትጽፉት? እንዴት ነው? ስንት ጭፈራ ቤቶች አሉ? ስንት ጫት ቤቶች አሉ? ስንት አሉ? ገብታችኋል አይደል? አዎ፣ እንደዚያ ማለት ነው። እንደዚያ ብላችሁ ሁሉንም እስኪ አይታችሁ ስንት ክርስቲያንስ አሉ አለ። ከክርስቲያን ምን ያህል ቤተክርስቲያን ይስማል? አስፋልት ላይ ዝም ብሎ ፈዞ የሚውለው ስንቱ ነው? ፀሐይ የመታው ፈዞ የሚውለው ስንቱ ነው? ሌባው ስንቱ ነው? ጻድቁ ስንት ነው? የክርስቶስ ስንት ይደርሰዋል? ጎንደር ስንት ክርስቲያን ይኖራል? ለክርስቶስ ስንት ይደርሰዋል? እስቲ ጠላት ጎንደር ምን እያደረገ ነው ብላችሁ እስኪ አስቡ። አንድ የክርስቲያን ኃጢአተኛ ሲሆን ክርስቲያን ምን እየተደረገበት እንደሆነ እንኳን አያውቅም። እየተመከረበት እየመከሩለት ይመስለዋል። እየተመከረበት እየነሱት እየሰጡት ይመስለዋል። እየነቀፉት እያመሰገኑት ይመስለዋል። ምን እየተደረገ ማወቅ የሚችለው ንቁ ሰው ብቻ ነው። መንቃት የሚቻለው ያልተኛ ሰው ነው። ማለት አለመተኛት ደግሞ መናዘዝ፣ ኃጢአትን መተውና አውልቆ መጣል ብቻ ነው። አሁን በቤተክርስቲያን እየተደረገ ምን ሰምታችኋል? የተኛ ሰው ምን እንደሚደረግበት አያውቅም። ኃጢአተኛ ሰው ምን እየተደረገ እንደሆነ አያውቅም የሚለው የሚገባቸው መቼ እንደሆነ እግዚአብሔር ያውቃል። ምን እየተደረገብን እንደሆነ ስለማናውቅ እኮ ነው። አሁን ንስሐ ግቡ ተብለን የምንሰበክበት ጊዜ ይመስላችኋል? ገጀራ በየአዳራሹ እየተከማቸልን እኮ ነው እኛ ተኝተን የምናድረው። እናንተ የምትጨፍሩት የምትደነክሩት ወጣቶች ምን የመሰለ ኃይላችሁን በዝሙት የዝሙት ትል በልቶ የጨረሳችሁ የቤተክርስቲያንን መብታችን እንዳታስከብሩ፣ እንዳትደራጁ፣ ስለ ቤተክርስቲያን መብት እንዳትቆሙ፣ የቤተ ክርስቲያን ቦታዎቿን እንዳታስከብሩ ኃጢአት ቆርጥሞ የበላችሁ እኮ ስለዚህ እኮ ስለተኛን ነው። ወንዘይነውሙ ሰብኡ መጽአ ጸላኢ ወዘርአ ክርዳደ ወኀለፈ። የሰውየው ዘመዶች ወይም ሰዎቹ ተኝተው ሳሉ ጠላት መጣ፣ እንክርዳዱን ዘርቶ አለፋል። እኛ ተኝተናል። ሰይጣን የፖለቲካ፣ የክህደት፣ የዝሙት፣ የዘረኝነት ክርዳድ እየዘራብን ነው። ስለዚህ እውነቴን ነው። እዚች ቦታ ወይ ባልተቀመጣችሁ፣ ወይ ባልተወለዳችሁ፣ ወይ ባልኖራችሁ፣ ከተቀመጣችሁ የጎንደር የሀገሪቱ የሊቃውንቱ የአበው የቤተ ክርስቲያን ማደር አለባችሁ። እናንተ እንደ አንድ ሰው የምትጠየቁ አይደላችሁ። እንደ ኢትዮጵያን ብቻ የምትጠየቁ አይደለም፣ እንደ ሀገርም ነው የምትጠየቁት። ጎንደር እኮ ጉንዳ ሀገር ነው። የሀገር ግንድ እኮ ነው። የሀገር ግንድ ሃይማኖቱ፣ ትርጓሜው፣ ሊቃውንቱ የሚፈስበት ነው። ይችን ከተማ ማበላሸት ክርስትናን ጠቅልሎ ማበላሸት ነው እና አበላሾች እንዳንሆን አሰዳቢዎች እንዳንሆን ተጠንቅቀን መኖር ይገባል። ለዚያ የሚያስፈልገው መንቃት። እስኪ መንቃት በሉ። ኧረ በሉ። ምን አላችሁ? ኧረ እንደው በሞት ያፈርሰው ልጃችኋለሁ። ወጣቶች እንደው በሞት ወኔ እኮ አላችሁ። የጥምቀት የጥምቀት ብቻ እየሆነ ነው እንጂ እስቲ የጥምቀት የምታነጥፉ አላችሁ አሉ? እስቲ ካላችሁ እጃችሁ ነው የጥምቀት የምታነጥፉ የሉም። አይጉድ አይጉድ ወንድሞች ለፍተው ለፍተው ዛሬ የሉም። በሞት ፈልጋችሁ በመንደር ለዛሬ ሳምንት የጥምቀት የሚያነጥፉትን ወጣቶች ይዛችሁ እንድትመጡ እሺ። ፈልጋችሁ ባጠገባችሁ ያሉት ያሳዝኑኛል። ሲለፉ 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 የጥምቀት የጥምቀት ሁልጊዜ የሚያሳዝኑኝ ናቸው። እኛ ጥላጥላችን ይዘን ካባችን አድርገን እንዲች እያልን ነው ጭራችን እንዲች አድርገን ፀሐይ ሲመጣ እንዲህ እያደረግን ነው። እነሱ እንዲያው ድክም ሲሉ እኮ ነው የሚውሉ። ማታ በካሳ ቢራ ውረጅ ሜዳ ግን ቀን ህንጻ ሲሰራ ውሎ ማታ በመዶሻ ፈረስ በቃ ይሄ ችግር ነው። ስንት ወጣት እኮ አላት፣ ሀብታም እኮ ናት ቤተክርስቲያን። ህጉ የኛ፣ እውቀቱ የኛ፣ በእኛ እውቀት ሌሎች ነግደው አትርፈው እኛኑ ዘርፈው ሸቅጠው ሽጠው ሊበሉ ነው። እኛ ግን እኛ እንዲሁ እስካሁን አልነቃም። እስኪ ነቃ በሉ እስኪ ቢያንስ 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 አሮጌ ጥራጊያችሁን ጠርጋችሁ ጣሉና እዚህ በኋላ እኔ የክርስቶስ ነኝ ብላችሁ እንደ አዲስ ሰው ራሳችሁን ስሩ። እንግዲህ እየተሞተ አይነገራችሁ፣ ተቁሞ ተነግሯችሁ ካልገባችሁ እንግዲህ እንደዚያ ነው። እሳት መሀል ላይ ቆም ነው። ከገደል ጫፍ ሆኖ ሳር እንደሚቆነጥስ በሬዎች ነን ዛሬ ያለንበት ሁኔታ። የሚቀደድበት ዘመን አይደለም እና በቀላል ነገር ቁረጡ። ሰምታችኋል? ሰምታችኋል? እግዚአብሔር ከሁላችን ጋር ይሁን። አሜን በሉ። ስለዚህ የተኛ ሰው ወዴት እንደሚወስድ አያውቅም እና የተኛ ንቃ የተባለው ስለዚህ ነው። ሌላው ኃጢአት ሰው የሚተኛው በጨለማ ነው ብያችሁ የለም? ጨለማ ነው። ሰው በኃጢአት ያለ ሰው ልቡ ጨለማ ነው። ሁልጊዜ የሚያስበው ምንድነው? ክፉ ብቻ ነው። ሁልጊዜ የሚያስበው ክፉ፣ ሁልጊዜ መግደል የሚያስቡ ሰዎች እኮ አሉ። ሁልጊዜ መግደል፣ ሁልጊዜ ማረድ ብቻ የሚያስቡ ሰዎች አሉ። ምክንያቱም ጨለማ ነው። ሌሊቱ ጨለማ እንደሆነ የኃጢአት ሕይወት ሁልጊዜ ጨለማ ነው። ኃጢአት ያስጨምራል። ገድሎ ስለገደለው ሳይሆን የሚጸጸተው ስላልጨመረ ነው የሚጸጸተው። እንደዚህ አይነት ልቡና የሚኖረን ዘሙታችሁ ስላልጨመራችሁ እንጂ በዘሞታችሁ ዝሙት የማይጸጽታችሁ ከሆነ ጨለማ ውስጥ እንደኖራችሁ እወቁ። ኃጢአት እንቅልፍ የጨለማ ጊዜ እንደሆነ ሁሉ የኃጢአት ኑሮ የጨለማ ጉዞ ነው። ስለ ጨለመም ነው። በጨለማ ያለ ሰው አስተውሉ፣ ምን ይቀርቡታል ካሉ ወንበዴዎች። እስኪ ወንበዴዎች በሉ። ኧረ በሉ። ምን አላችሁ? ወንበዴዎች እኮ ነው። የወንበዴዎች መደበቂያ ዋሻ ደግሞ አንድ የቤተክርስቲያን ጸሐፊ ምን ይላል? ራስ ወዳድነት ነው። ራስ ወዳድነት ነው በሉት። አቤት ራስ ወዳድነት። ለምሳሌ ተመልከቱ። ማለዳ በምትጾሙበት ጊዜ በጾም ጊዜ 6 ሰዓት ስትበሉ፣ 6 ሰዓት ግጥም አድርጋችሁ ስትበሉ የሰማችሁ ነው። ፈረንጅ ናፈቃችሁ ነው። እሺ በ6 ሰዓት ስትበሉ ወይም በ4 ሰዓት መብላት ቢያስፈልጋችሁ እስከ 9 ሰዓት ቆዩ የሚለው አሁን ለምሳሌ ተመልከቱ። እንደ አንድ እምነት ላንሳ ነው። አሁን ብዙ ሰዎች ብዙ የእምነት ድርጅት ልበል ዝም ብዬ ከምጠቃቀስ ማለት ነው ታውቋቸዋላችሁ። አሁን አብዛኛው የእምነት ድርጅት ራስ ወዳድነት ያለው ነው። ለምን ክርስቲያን አትሆንም ብትሉት አይ ክርስቲያን እንዲህ ያለ ስህተት ስላለበት ይላል እንጂ ክርስቲያን አራት ማግባት ስለማይፈቅድ፣ የጠሉ የጠሏችሁን በሰይፍ አንጉሉ ስለማይል፣ ቀን ስትጾሙ ውላችሁ ማታ በቅቤ ወጥ እንክት አድርጋችሁ ብሉ ስለማይል፣ ራስ ወዳድነት ግፉ ስለማይል፣ ቀሙ ስለማይል፣ አሳዱ ስለማይል፣ ግራን ሲመታ ቀኝ ስጥ እንጂ ቀኝ ጨምር የሚል ስለማይል ራስ ወዳድነት። ሌላው ወደ ሌላው እምነት ሂዱ፣ ከክርስትና የወጡትን እንኳን ብታያቸው ራስ ወዳድነት። ክርስቶስ ሙቶልኛል አልጾምም፣ ክርስቶስ ሰግዶልኛል አልሰግድም። ራስ ወዳድነት ነው ለስጋ ማቆ። ስለዚህ ራስ ወዳድነትን ዋሻ ያደርጉትና ወንበዴዎች አጋንንት ይመጡና ጸጋውን ዘርፈው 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 ባዶን ያስቀርቱ። አዋቂ የነበረው ሰው፣ ደግ ሀሳብ የነበረው ሰው፣ በጎ ሕሊና የዛ አይታችሁ አታውቁም? ብዙ ሰው እቤት በቃ እናቱ የምትመክረው መቼም አንቺ ለእኔ ክፉ አስበሽ ደግ አስበሽ አታውጪ ይላል። ሚስቱን እንደዚህ አይልም። እንብላ ብትለው ሁሉ ይቆጣል። እዛው ጨልሟል፣ እዛው ሌሊት ነው። ወንበዴዎች ተከማችተው አጋንንት እዚሁ ተከማችተው ተከማችተው ስላሉ በጎ የማሰብ ዕድል የለው። ጎረቤት ቢናገረው ክፉ፣ ሚስቱ ብትናገረው ክፉ፣ ባሏ ቢናገራት ክፉ፣ እናስቀድስም ክፉ ነው በሱ ቤት፣ እንጸልይም ክፉ ነው፣ ንስሐ እንግባም ክፉ ነው፣ እንቁረብም ክፉ ነው። የእኛ ጻድቅ ማለት ይጀምራል። ጨልሟል። በጨለመ ሁኔታ እንግዲህ እኔ ውሸት እኔ ማን እንዳየት አላስታውስም፣ ሰው ነው የነገረኝ፣ እውነት አይደለም። እንዲሁ ግን ምሳሌ ስለተመቸ ነው እንጂ የምነግራችሁ ማስረጃ የለውምና ድመት ሁሉንም ነገር የምታየው ጥቁር አድርጋ ነው ይባላል። ወይ ማስረጃ የለውም ብያለሁ። እንግዲህ ጥናት የሚያስፈልገው ነገር ነው። ብቻ ግን ነጭ ኩታ ስታይ ምን አድርጋ ነው የምታየው? አቤት ጥቁር በሉ እንጂ። ፀሐይንም ስታየው፣ ሳምባንም ስታየው፣ በርበሬንም ስታየው በምን አይን ስለታየ? በድመት አይን በሉ፣ በድመት አይን። ሁሉንም ነገር ክፉ፣ ያ ክፉ ነው። ዘመዶችም ክፉ ናቸው፣ ጎረቤቶችም ክፉ ናቸው። ያለ እሱ በቃ እግዚአብሔር የፈጠረው ፍጥረት በሙሉ አክፍቶ አክፍቶ ለእሱ ውድቀት ምክንያት የሚያደርግ ሰው የድመት አይን ነው። እንትና ነው ይባላል አይደል? አፍላጦን ነው ይቅርታ አይደለም፣ ፈላስፋው ዲዮጋን ነው። ፈላስፋው ዲዮጋን ወይም ዲዮጋኖስ የሚባለው ፈላስፋ አንዲት ሴት ይላል፣ አንተ እንደው መልክህ በጣም ያስጠላል፣ እንደው መልክህ የከፋ ነው አለችው። ምን አላት? በዛገው መነጽርሽ አይተሽ ነው አለ። የዛገው መነጽር ምንድን ነው? ምን ይመስላችኋል? የዛገው መነጽር ስጋዊነት ነው። ምክንያቱም የእሱ መልኩ ምንድን ነው? የፈላስፎች ውበታቸው ምንድን ነው? ውበታቸው ምንድን ነው የሚሉት ጥበባችን ነው የሚሉት። ልቤን የሚያይ የለሽም በዛገው መነጽርሽ አይተሽ ነው ያለ። የሁላችሁ ተምስ ዓለም ያዛገው አይን በጎ ብርሃንን ማየት ፈጽሞ አይቻለውም። እና ኃጢአት ጨለማ ነው፣ የወንበዴዎች ዋሻ። ክፋት ሁሉ ከእናንተ ይደራጃል። የክፋት ምሽግ ትሆናላችሁ፣ የኃጢአት አሰልጣኞች ትሆናላችሁ። ሰዎችን እስኪ እግዚአብሔር ያሳያችሁ፣ ክርስቶስ ያመልክታችሁ። የእናንተ መጥፋት አንሶ እናንተ ያጠፋችኋቸው ሰዎች ምን ያህል ይሆናል? እናንተ ኃጢአት ያስተማራችኋቸው፣ የኃጢአት ምክንያት የሆናችኋቸው፣ ጽድቅን ያቻቻላችሁላቸው ስንት ይሆናል? እነዚያን ማሸነፍ መቻል የሚቻለው ከጨለማው በመውጣት ነው። ስለዚህ አንተ የተኛ ንቃ፣ አንተ የተኛ ንቃ በል። ክርስቶስ ምን ይልልሃል? ያበራልሃል። ክርስቶስ እንዲያበራልህ በብርሃኑ እንዲጎበኝ አንተ የተኛ ንቃ። አሁን ብዙ ጊዜ ሰው መንቃት አለብን፣ ጠላት እየተነሳብን ነው ይላል። መንቃት ማለት ግን እንዲህ እያደረጉን ቤተክርስቲያናችን እያቃጠሉብን እያረዱብን ብሎ መፎከር አይደለም። መንቃት ማለት ንስሐ መግባት ነው። አንድ ጊዜ በሉ እስኪ መንቃት ማለት ነው። አሁን አዲስ አበባ የማንቂያ ጉባኤ እየተባለ ሰው ሁሉ ስብስብ ይላል። ግን የማንቂያ ጉባኤ ማለት ረጃጅም ጧፍ አብርቶ ፎክሮ መሄድ አይደለም። ንስሐ መግባት ነው። እስኪ ንስሐ መግባት ማለት በቃ ንስሐ ገብቶ ራስን ማስተካከል ነው። ንቃት ማለት ከገባችሁ እሱ ነው እንጂ ስለ ጠላት ወሬ ማጠራቀም ብቻ አይደለም። የመጀመሪያው ዋናው በዓለም ላይ ግፍና መከራ እንዲበዛ የሚያደርጉት እነማን ናቸው ካላችሁ ክርስቲያኖች ናቸው። የክርስቲያኖች መበላሸት በዓለም ላይ የደም መፍሰስ እንዲበዛ ያደርጋል። በቃ የታወቀ ነው። የክርስቲያኖች መልካም መሆን በዓለም ሰላም ያመጣል። እኛ መልካም ከሆን ዓለም ይጣፍጣል። ስለዚህ ንቃት ማለት ንስሐ መግባት ከሆነ በትክክል የማንቂያው ጉባኤም ሰርቷል፣ ተሰብሳቢዎችንም ሰርተናል ማለት ነው። እንድንሰራ አምላከ ቅዱሳን ይርዳ። አሜን በሉ። ንስሐ ካሳገባ ግን ተሰብስበን ሆ ብለን እንግዲህ በጠላቶቻችን አውቀንባቸዋል አውቀንባቸዋል ብለን መፎክር አሰምተን ብንለያይ ምና ብታውቅሳ ብለው እነሱ ዝም ብለው ስራቸውን ይሰራሉ። ዝም ብሎ ማለት ነው። ተኩላ እያሰማች አትመጣም። ቀስ ብላ ትመጣና በጎች ጋር ዘንድ ያለች መጣ ነድፋ ትሄዳለች። እናንተ ትፎክራላችሁ፣ ጠላት ዝም ብሎ ሰይጣን ዝም ብሎ ገጀራ ያስከምራል። እንዲያ በማድረግ ሳይሆን እግዚአብሔር ከኛ ጋር ከሆነ ከዚያ ለመ እግዚአብሔር ምስሌነ መኑ ይክለነ፣ እግዚአብሔር ከኛ ጋር ከሆነ ማን ይቋቋማናል? ማንም አይቋቋምም፣ ማንም አይችልም። እንዲያውም እኮ አይደለ እንዴ በአፄ ልብነ ድንግል ጊዜ ንጉሱ ሰውን ሰበሰቡና ጎበዝ ግራኝ መሐመድ የሚባል ሰውዬ መጥቷል። ስለዚህ ምዕመናን እናንተ ካህናት ይሄ ሁሉ የተደረገው እነሱ ብዙ እያገቡ ብዙ ስለወለዱ ነው። እናንተ ግን ጥቂት ጥቂት አግቡ፣ አንድ ሚስት ብቻ አግቡ እያላችሁ ክርስቲያኑ በማነሱ የሁሉ መከራ መጣብኝ፣ የኔን መንግስት ሁሉ ልታስገለብጡ ነው። ስለዚህ ወይ የክርስቲያኑን የጋብቻ ሕግ አሻሽሉ፣ ወይ እናንተ ጦር ሜዳ አንድ አድርጉ አሉ ሊቃውንት ተሰብስበው። ችግር እኮ ነው ጎበዝ። በኋላ ካህናቱ ተሰብስበው ነው። ከዚያ ምን አለ መሰላችሁ? አይ አሉ አንድ ሊቅ፣ እንደው እግዚአብሔር ሊቅ አያጥፋም አምላክ። አንድ ሊቅ ተነሱና ምን አሉ? አይ ንጉሥ እንደሱ እኮ አይደለም፣ እስመ አሐዱ ያነጥዖሙ ለአሠርቱ ምእት ወክልኤቱ ይሰድድዎሙ ለእልፍ ነው አለ። ተርጉምላችሁ ልቶ ኧረ ይተርጎም እናንተ አትፈልጉትም አትፈልጉትም ማለት እናንተ እንደው ትፈልጋችሁ አንብባችሁ ታመጡት ነው ማለት መሰላችሁ። አሐዱ ያነጥዖሙ ለአሠርቱ ምእት ወክልኤቱ ይሰድድዎሙ ለእልፍ ማለት አንዱ አንዱን ሺህ ሁለቱ 10,000ውን ያሳድዳሉ ማለት ነው። የክርስቲያን አንዱ በቃኝ ነው። አንዱ ብቻ 1,000 ሁለቱ 10,000 ያሳድዳሉ። ለክርስቲያን ብዛት አይጠቅመውም። እንዲያውም ከቃሉ ጋር ናችሁ። ትናንት እረፍት የነበረው ጌዲዮን ፍልስጤማውያንን ሊገጥም ሲሄድ ብዙ ሕዝብ ተከተለው። እግዚአብሔር ምን አለው? ቀንስ ቀንስ። እግዚአብሔር በጥቂትም ማዳን ይቻላል። ቀንስ አለው። ቀነሰ። አሁንም ቀንስ፣ ቀነሰ። አሁንም ቀንስ፣ ቀነሰ። ኋላ ወንዙ ሲደርስ በል እንግዲህ ወንዝ ላይ ሲደርስ ውሃ ጠጡ በላቸውና ወታደሮችን ተጎንብሰው እንደ ውሻ የሚጠጡትን ተጎንብሰው እንደ ውሻ ዝም ብለው እዚያ ከላይ ከላይ እየተነፈሱ የሚጠጡትን ቀንሳቸው። በአንድ እጃቸው መሳሪያቸውን በአንድ እጃቸው ውሃ ጠለፍ ጠለፍ አድርገው የሚጠጡትን እነዚያን ይዘህ ይሄ ተንበርክኮ እንዳሳማ የሚጠጣው ቀንሰዋል። ያቸው የሆዳም ሰው ለምንም አይጠቅምም። እውነት ነው። ከዚያ በኋላ ተመልከቱ፣ እንደዚያ ተንበርብለው የጠጡትን ተቀደስ ተመለሳል፣ አልፈልግም አለ። 300 ሰው ይዞ አመት ምንድን ነው ያደረጋቸው? እግዚአብሔር ቸር አይደለም የጌዲዮን ጦር። ስለዚህ ምን አደረገ? እነዚያን ፋና ወጊ አሰማለ። 300ውን ችቦ አስዘነ አብሩ ፊት ለፊት አለ በሉ እያበራችሁ ኃይል ዘእግዚአብሔር ኩናት ዘጌዴዎን በሉ አላቸው። ኃይል የእግዚአብሔር ነው፣ ጦር የጌዴዎን ነው በሉ አለ። ኃይል የእግዚአብሔር ነው፣ ጦር የጌዴዎን ነው ብለው ሲዘምሩ ከዚያ በኋላ እግዚኦ እግዚኦ ኋላ አይሉም እነሱ እግዚኦ የሚሉት ፈጣሪ የላቸው። መቼስ እንግዲህ አቤቱ አቤቱ ይበሉ እንደገባቸው። ፋና ወጊው ይሄን ያህል ከሆነ ሰራዊቱ ምን ያህል ሊሆን ነው አሉ። ግን ያው 300 ብቻ ነው። ምን ያህል ሊሆን ነው በሉና እናንተ ናችሁ ማንችላቸውን እስራኤልን ግጠሙ ብላችሁ ያመጣችሁ፣ አይ እኛ ነን፣ እናንተ ናችሁ፣ እናንተ ናችሁ። እርስ በርሳቸው ተዋግተው አለቁ። ፍልስጤማውያን እርስ በርሳቸው ማለት ለዚህ ለማንዘልቀው ጦር ያበቃችሁ እናንተ ናችሁ ብሎ እግዚአብሔር ዘገር ሳይነቀንቅ ጋሻ ሳይነቅ ድንጋይ ሳይወረውር ያሸንፋል። ብልሃቱ የእግዚአብሔር መሆን ነው።
እስኪ አንድ ጊዜ በሉ፣ ብልሃቱ በሉ። የማን መሆን ብቻ ነው? የእግዚአብሔር መሆን ይቀድማል። እግዚአብሔር ከኛ ጋር ከሆነ አንዱ ብቻ ይበቃል። ለየዘመናቱ ጎልያድ የየዘመናቱ ዳዊት አይጠፋም። እኛ ብቻ የእግዚአብሔር ወገኖች ነው። በአንድ ጠጠር ብቻውን እግዚአብሔር ሰይፍ አላስታጠቀው ለቅዱስ ዳዊት፣ ገጀራ አላስታጠቀው፣ ብረት አስራዝ አላስለበሰው፣ ቁመቱን አላስረዘመው፣ ድንጋይ አላስነሳው፣ በጠጠር ብቻ ግንባሩ ነብሎ ጣለው። ስለዚህ መብዛት አይደለም መጥራት ነው። በሉ እስኪ መብዛት አይደለም በሉ። የጠራ ክርስቲያን ከሆን ይሄ ብቻ ለሀገር ቀን ይወጣል። እዚህ ያላችሁት ብቻ ከዚህ ከቅዱስ ሚካኤል ግቢ ያላችሁ ብቻ ለኢትዮጵያ ጠበቃ መሆን ትችላላችሁ። ብቻ ግን የእግዚአብሔር ነው። በሞት ይዣቸዋል። የእግዚአብሔር ያድርገን መድኃኒዓለም። ስለዚህ አንተ የተኛ ምን በል ንቃ በሉ እንጂ። እንደው አይገባችሁም? ምን እውነቴን እንዲሁ ዝም ብላችሁ አይ ስንቱ ይነገራል። ሁሉም ቢናገሩ አቤት ሆድ ባዶ ከሚቀር እናንተ ሙሉ፣ ሆድ ባዶ እንዳይቀር እናንተ ሙሉ መሆን አለባችሁ። እስቲ በሁሉም ቦታ ጎበዙ ነው። የትም ቦታ ላይ ነግዱ፣ አይዟችሁ፣ በርቱ፣ ተማሩ። ታታሪ መሆን አለባችሁ። ንብ መሆን አለባችሁ። ክርስቲያን ንዝህላልነት እግዚአብሔር ያውቃል እያሉ መገርደስ አይደለም፣ መተኛት እንደዚህ አይደለም። አፍራ ያለው ማሽላ ተጋዛ ያፈራ ያለው ጅብ በዚያው ምስጥ ይበላዋል እኮ አይደለም እንዴ? ተጋዝ ያፈራለው ስትል ምስጥ እንዳይበላ መስራት አለባችሁ። ትጉ ናችሁ፣ መማር አለ። ማፈሪያ መሆን አለባችሁ። ወበእንቲአክሙ ይጸርፉ አሕዛብ ላዕለ ስመ እግዚአብሔር፣ በእናንተ ምክንያት አሕዛብ እግዚአብሔርን ይሰድቡታል። ክርስትናን የስንፍና ምልክት የዘዋሪነት ምልክት አድርጋችሁታል። እናንተ ትዳራችሁን ወጣትነታችሁን አልባረካችሁትም። እግዚአብሔር ይባርከን ይቀድሰን። እና ክርስቲያኖች ንቁ፣ እንድንነቃ አሁንም እግዚአብሔር ይቀስቅሰን፣ እግዚአብሔር ይቀስቅሰን። ስለዚህ ክርስትና ማለት ንቃት ነው። ንቃት እንደ ወታደር መነኩሴ ሲተኛ ይላል መጽሐፍ። መነኩሴ ሲተኛ የኛ ሲሆን ነቃ ትላላችሁ ለማነጎር አይደል? መነኩሴ ሲተኛ ልብሱን አውልቆ አይተኛም። የፈለገ ቢሆን ቀሚሱን አያወልቅም። ለምን መሰላችሁ? ወታደር ትጥቅ ፈቶ ስለማይተኛ ነው። ትጥቅ ፈቶ ከተኛ ጠላት መጥቶ ይወረዋል። መነኩሴ የክርስቶስ ወታደር ነው። ጋኔን እንዳይወራው አፈፍ ብሎ ለጸሎት እንዲነሳ ቀሚሱን አያወልቅም፣ ቆቡን አያወልቅም። ሌሊት ቆቡን አውልቆ አይተኛም። እንዲያውም አንዱን አባት ቆቡ አፍ አውጥታ ታከሰዋለች ይባላል። 40 ዓመት በምንኩስና ኖሮ ሌሊት ሌሊት እያወለቀ እየተኛ ሲተኛ ሲተኛ ከዚያ በኋላ የ40 ዓመት ንጹሕ መነኩሴ ነው። የ40 ዓመት ክብር እንዲሰጠው ሲል ቆቡ የለም አለ። 20 ዓመት አለበሰም። ሌሊቱ ሲደመር ስንት ነው? 20 ዓመት ስለሆነ ማለት ነው። እና ወታደር ንቃት በኩሉ ጊዜ ወኩሉ ሰዓት እስመ በጊዜ ኢታዘብክሙ ይመጽእ እግዚእክሙ፣ ባልጠረጠራችሁት ሰዓት ጌታችሁ ይመጣልና ሌሊት ትወሰዱ ቀን ትወሰዱ አታውቁምና ሁልጊዜ መትጋት ንቃት ማለት እሱ ነው። በጸሎት መንቃት፣ በንስሐ መንቃት፣ በስራ መንቃት፣ በትምህርት መንቃት፣ በመደራጀት በእውቀት መንቃት፣ ዘመኑን በመዋጀት መንቃት፣ በፍቅር መንቃት። እየሰማችሁ ነው። ሰዎች ለክፋት እየተደራጁ እኛ ግን እርስ በርሳችን እየተበላላን እኮ ነው እንጂ እኛ እግዚአብሔር አሳፍሮን ይመስላችኋል? ይመስላችኋል ወይ? በሙሴ በትር ባህር የከፈለ አምላክ እኛ ክርስቲያኖች አንሰን እግዚአብሔር ሰው አጥቶ እግዚአብሔር የሚሾም ሰው አጥቶ እግዚአብሔር ዳኛ አጥቶ ይመስላችኋል? እኛ እኮ ነን እንድንበላ ተመችተን የተገኘ። ስለዚህ በየትኛው ቢያንስ በፍቅር መንቃት አለባቸው። በፍቅር መንቃት ማለት የመጀመሪያው ክርስቲያንን ውደዱ፣ ቀጥሎ ደግሞ ሌሎችንም ውደዱ። ማንንም እንድንጠላ እግዚአብሔር አልፈቀደም። ክርስቲያን አለ ተመልከቱ፣ ሊቁ ቅዱስ ዮሐንስ አፈወርቅ ሲናገር ክርስቲያን ጠላቶችህን አትጥላ ብሎ ተብሎ ብቻ አይደለም የታዘዘዋል። ጠላቶችህን ስላልጠላ አትጸድቅም፣ መውደድም አለብህ። ስለዚህ እግዚአብሔር ሲፈርድብህ ጠላቶችህን ለምን ጠላ ብቻ ብሎ ሳይሆን ጠላቶችህን ለምን አልወደድክም ብሎ ጭምር ነው። ጠላትህን ካለመጥላት አልፈህ መውደድ አለብህ። ስለዚህ ክርስቲያን ጠላቶችህን ይወዳቸዋል። አስቀድመን ግን እኛ መዋደድ ይጠበቅብናል። በፍቅርም በስራም በሃይማኖትም እንድንነቃ በንስሐም ሕያው መድኃኔዓለም ይቀስቅሰን። እሺ ንስሐ ምንድን ነው ያልኳችሁ? መንቃት በሉ እንጂ። አቤት መንቃት ማለት ምን ማለት ነው? ማስታወስ፣ ሀብት ማስታወስ፣ በንስሐ የሚገኘውን ጸጋ ማስታወስ። እሺ ሁላችሁም የተቀመጣችሁበት ወንበር 1 ሚሊዮን ወቄት ወርቅ ያወጣል። እስቲ ዘወር ብላችሁ ያወጣል? የሚያወጣ ቢሆን ትላላችሁ። ለካ የተቀመጥኩበት እዚህን ያህል ወርቅ ነው፣ አይ መጃጃል ብላችሁ በደንብ አንስታችሁ እዚህ ላይ ልታደርጉ ትችላላችሁ። ገንዘብነቱ ሲገባ ወርቅነቱ ሲገባችሁ በንስሐ የምታገኙትን ጸጋ ብታውቁ ኖሮ እማምላክ ውላችሁ ልታድሩ ነው። አሁን ነበር አሁን መናዘዝ እፈልጋለሁ ነበር። ፍጹም ሀብታም እኮ ነው የሚሆነው። መንቃት ማለት እንደ ደያችሁ ማወቅ አለባችሁ። ባለጸጋ ነበራችሁ፣ እግዚአብሔር ነበራችሁ፣ ገነት ነበረቻችሁ፣ እመቤታችን ነበረቻችሁ፣ መላእክት ነበሯችሁ፣ እውቀት ነበራችሁ፣ ሥጋ ወደሙ ነበራችሁ፣ የብርሃን ልብስ ነበራችሁ፣ የብርሃን ጫማ ነበራችሁ፣ የብርሃን ጋሻ ነበራችሁ፣ ኃያላን ነበራችሁ። ዛሬ ግን ድሆች ሆናችኋል። ንስሐ ስንገባ ሀብታም ነው የምንሆነው። መንቃት ማለት እሱ ነው። የመጨረሻው ንስሐ ማለት ምንድነው ነው? ሁለተኛው ትንሣኤ ነው። ሁለተኛው ንስሐ ትንሣኤ ነው። ኃጢአት ምን ስለሆነ ነው? ሞት ስለሆነ። ሳምንት እንማማራለን። ያስተማረን የመከረን ሕያው እግዚአብሔር አምላካችን የተመሰገነ ይሁን። ትንሣኤ ምን ማለት እንደሆነ፣ ኃጢአት ትንሣኤ እንዴት ይሆናል የሚለውን ሳምንት እንማማራለን። ኃጢአት እንቅልፍ ነው፣ ንስሐ ንቃት ነው የሚለውን ዛሬ ጨርሰናል። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።